ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ መልከ መልካሟ ጸባዬ ሰናይዋ አርቲስት ሜላት ነብዩ ልትሞሸር ነው። ምን አይነት ሰው ነው እሷ ጋር የላከው? ማን ነውስ? ቀነ ቀጠሮውም ተቆርጧል። መች ነው ልትሞሸር የተቆረጠው? በነገራችን ላይ ሽማግሌም ልኮ ሽምግልናውን በሚገርም ሁኔታ ተዘጋጅቶ እንግዲህ ሰርግ ላይ አሁን ሽር ጉድ እያሉ ነው። በጣም የሚገርም ነገር ነው። እንግዲህ ሁላችንም የምንወዳት የምናከብራት አርቲስት ነች። በመልካም ስራዎቿ፣ በመንፈሳዊ ሕይወቷ ጠንካራ መልካም ነገሮችን የምትሰራ፣ በጎደለበት ብዙ ቦታ ላይ በዚህ ጋር እንደዚህ ያለ ስትባል ቀድማ የምትገኝ የኢትዮጵያ ብርቅዬ አርቲስታችን ነች እና አንድ ጊዜ እንደውም ከዚህ ቀደም ብሎ ከልጇ ጋር በኢትዮ ኢንፎ ላይ ቀርበው ነበረ። በዛ ላይ ልጇ ተጠይቃ ነበር። ምንድን ነው የምትፈልጊው ከእናትሽ ተብላ በተጠየቀ ጊዜ እኔ ብቻዬን ስለሆንኩ እናቴ እንድትወልድልኝ እፈልጋለሁ፣ እህትና ወንድም እፈልጋለሁ ብላለች። እንግዲህ አሁን ያው ሰርጉ ከተደገሰ የሚቀረን ማስወለድ ነውና የሚቀረው ሙሽራው የሚቀረን አልኩ ይቅርታ፣ የሚቀረው ሙሽራው ያው እንግዲህ አጃቢ አይደለን፣ የሚቀረው ሙሽራው ማስወለድ ነውና ያው ልጇ እንግዲህ ያሰበችው ነገር ተሳካላት ማለት ነው። በጣም ደስ የሚል ነገር ነው። እንግዲህ ስለ ሜላት ሲነሳ ብዙ ነገሮች አብረው የምናነሳቸው የቅርብ ጊዜ ትዝታዎች ብዙ ነገሮች አሉ። ቀለበት እስከ ማድረግ ድረስ በሄኖክ ድንቁ። በእርግጥ አሁን እሱም ሌላ ፍቅረኛ ይዞ ቀለበት አድርጓል። ቀለበቱን ግን ክዷል። እንዴት እንደ ካደ አላቅም። No ቀለበት አይደለም ያረኩት የእጅ bracelet ነው ያረኩላት ብሏል። እና ለእጅ bracelet ም ተንበርክኮ ነው እንዴ የሚደረገው? እንዴት ነው ነገሩ? እንትኖች አጋነውት ነው ያቀረቡት ምናምን ብሏል። ያው ሚዲያ ላይ የተለቀቁ ፎቶዎች እንግዲህ ምንም የተጋነኑ ምንም የተቆረጠ ነገር የለም። ግን ተንበርክኮ ነው ያደረገውና ይሁን ይሁን፣ ምንም ሰርግም ሆነ ቀለበትም ሆነ ዋናው ፍቅር ነው። በፍቅር መኖራችሁ ነው እና ያዝልቅልህ ብለናል። እንግዲህ ሜልየም ሰርጓን ልታደርግ ነው። እሱም እንግዲህ ቀለበት አድርጓል ብለን ነበር ስናወራ የነበረው ነው። ቀለበት አላረኩም ብሏል። ቀለበት አድርገህ ደግሞ ከእሷ ጋር አንተም እንድትጋባና ያንተንም ሰርግ እንደዚሁ ሆ ብለን ደግሰን እንድንድርህ ምኞቴ ነው። ሜላትም ሰርግሽ የደመቀ እንዲሆን በእውነት መልካም ነች፣ ጥሩ ነገሮችን የምትሰራ ነች እና ሰርግሽም የደመቀ እንዲሆንና ካሁን ደግሞ ከሚኪ ፍቅረኛሽ ሚኪ ይባላል። በነገራችን ላይ ፍቅረኛዋ ሚኪ ይባላል። እንግዲህ ከዚህ ቀደም እንትና ነበር በአጭሩ የዘገበው ያያ ዘልደታ ነው። ዛሬ ሽምግልና ሄደን ነበረ። ሽምግልናው በሚገርም ሁኔታ ተሳክቷል። ለመስከረም 1 ተቆርጧል። ሰርግ እንግዲህ መስከረም 1 ላይ ሁላችንም የምንወዳትና የምናከብራት አርቲስት ታገባለች። የዛን ጊዜ እንዳቀሩ። ለማንኛውም ግን ስሟን አልጠቅስም ብሎ በሚስጥራዊ ነገር ነበር ያስቀመጠው። እሷም ደግሞ እንግዲህ አብረዋት ያጀቧት በሰርጓ ጊዜ በሽምግልና ጊዜ አብረዋ ከጎኗ የነበሩ ሰዎች እንደነበሩና እሱን ፎቶ አርጋ በኢንስትግራም ገጿ ላይ ጽፋ አብራችሁኝ የነበራችሁ በደስታዬ ስትካፈሉ የነበራችሁ ወገኖቼ እንኳን ደስ ያላችሁ ብላ እሷም እንግዲህ በኢንስትግራም ገጿ ላይ አመስግናለች። በጣም ብዙ ሰዎች እንግዲህ በ comment ኡ ነገሩ የገባቸውም ያልገባቸውም የገባቸው እንኳን ደስ ያለሽ ሜልዬ እያሉ በጣም ብዙ ሰዎች እንግዲህ comment ላይ ጽፏል። እንደዚሁም ያያ ላይም እንዴት ነው ነገሩ እናፍርጠው እንዴ ሲባል እያያ እንግዲህ የሚያውቁ ሚስጥሩን የሚያውቁና አንዳንድ ነገሮችን no no ዝም በሉ ዝም በሉ ምናምን እያለ comment ላይ ሲመልስ እንግዲህ ታይቷል። ይሄ ነገር ማይሆን የምናገባው ማነች የምንወዳት ብለን እንግዲህ ማሰላሰል ጀመርን፣ ማነፍነፍ ጀመርን። ከግራ ከቀኝ ነገሩን አጣርተን ስንደርስበት ግን አርቲስት ሜላት ነብዩ ሆና ተገኝታለች። ሙሽራውስ ማን ነው? ከየት ነው? ምንድን ነው እሱ ብለንም አጣርተን ነበር። ሙሽራው እንግዲህ ሚኪ እንደሚባል ደርሰንበታል። ሚኪና ሜላት እንግዲህ በሚገርም ሰርግ በማረ ሁኔታ በመንፈሳዊ ነገር ይመስለኛል እንግዲህ እሷ አሁን በጣም ጠንካራ ነች። ወደ መንፈሳዊ ሕይወቷ በጣም በሚገርም ሁኔታ ነው ዘልቃ የገባችውና አሁንም ምናልባት በሰርጓም በመንፈሳዊ ይሆናል ብዬ ነው የማስበው። እሱን የምናየው ጉዳይ ይሆናል። የኔ ግን ግምት ግን መንፈሳዊ ነው ብዬ ነው የማስበው። እስቲ አድማጮች እንዴት ነው እሷን የምታውቋት፣ እሷን የምትወዷት፣ እሷን የምታከብሯት ከሜላት ሁኔታ አንጻር ሰርጓ በምን አይነት ሁኔታ ይሆናል ብላችሁ ትገምታላችሁ? ይህን ግምታችሁን comment ላይ አስቀምጡልኝ። መልካም ምኞታችሁን ደግሞ ተመኙላት። መልካም ነችና መልካም ታገኛለች። ያው እንግዲህ በዛ ሰዓት ላይ ተገፋች ብለን አብረን አልቅሰናል። ጎዳት ብለን አብረን አልቅሰናል።
አብሯት እንደዚህ ያደረገባት ብለን አብረን አልቅሰናል። በሰዓቱ በሄኖክ ድንቁ ቃ የነበረች ሁኔታ ላይ ሁላችንም ስንል ነበር እና ሁሉ ነገር አልፎ እንግዲህ እሱም የራሱን ፍቅረኛ ይዞ አደባባይ ላይ ይዞ ወጥቷል። እሷም ደግሞ እንግዲህ የራሷን ፍቅረኛ ይዛ ሽማግሌ ተልኳል። እሺ አግኝቷል። መስከረም ላይ ደግሞ የሚገርም ሰርግ ልታደርግ ተወስኗል ማለት ነው። ይሄ በጣም ደስ የሚልና የሚገርም ነገር ነው። ግን አድማጮች በጣም ላሳስባችሁ የምፈልገው ነገር፣ እኔ በጣም የሰለቼ ነገር፣ please አድማጮች፣ ይህን የዞላ ቲዩብ ተከታታዮች፣ በተለይ subscribe አድርጋችሁ እየከታተላችሁ ያላችሁ ወዳጆቼ፣ እኔ ልደት እከሌ ወለደች ብዬ ልደት ስሰራ ዞላ ቲዩብ መቼ ነው የምትወልደው ብላችሁ የምታማርሩኝ፣ የከሌ እኮ ሊያገባ ነው ብዬ አንድ ዜና ይዤ ስመጣ ዞላ ቲዩብ አንተ መቼ ነው የምታገባው ቆመህ ቀርህ እኮ ብላችሁ እንትን የምትሉኝ እና እባካችሁ ሞራሌን አትንኩብኝ። እኔ ሰዓቱ ሲደርስ በራሱ ሰዓት ላይ አገኛለሁ፣ የዛን ጊዜ አገባለሁ። አሁን ፍለጋ ላይ ነው ያለሁት፣ ፍለጋ ላይ ነው ያለሁት፣ ግን አገኛለሁ ብዬ አስባለሁ። የሆነ ቀን አገኛታለሁ። በቃ በፊት ያው ምግብ ቤት ሰራተኛ የሆነች፣ በተለይ ምግብ አሰራር የምችል ምናምን የሚል ነበረ። አሁን ግን ሀሳቤን ቀይሬ ያው ሯጭ ብያለሁ። ጊዜው ደርሶ ደግሞ ሀሳቤን ካልቀየርኩ ሯጭ የሆነች እፈልጋለሁና ሯጭ ነው የማገባው። ለምን ሀገራችንን እያስጠሩ ያሉ አሁን ሯጮች ናቸው። ህዝቡን እያስማሙ ያሉ፣ የተጠላላናን ህዝብ አንድ ሆነው እነሱ ባንዲራውን ይዘው እየዞሩ የኢትዮጵያ ሀገሬ ብለው እየተነሱ ህዝብን እያስታረቁ ያሉት ሯጮች ስለሆኑ ሯጭ ባገባ አዎ ጥሩ ወደ ሰላም ነገር እመለሳለሁ ብዬ ስላሰብኩ አሁን ለጊዜው ሯጭ ነው እየፈለግኩ ያለሁት። ግን እስከማገኝ ታገሱኝ፣ እስከማገኝ ታገሱኝ። እንደው ሞራሌን አትንኩብኝ። ዞላ ቲዩብ ቆይህ እኮ፣ ዞላ ቲዩብ አግባኝ፣ ዞላ ቲዩብ እስከ መቼ ነው የሰው ዜና የምዘግበው ምናምን እያላችሁ ሞራሌን አትንኩብኝ። ቀኑ ሲደርስ እኔም ያው አገባለሁ ማለት ነው። እንግዲህ ሜልዬ ሰርጉ መልካም ነገር እንዲሆን በሚገርም ሁኔታ እኔም ተገኝበት እዛ ሰርግ ላይ ያው ትከሼን አሳይቼበት ተውረግርጌበት ያው ስንት ቆይቻለሁ ሰርግ ላይ ተገኝቼ። የዛሬ 2 ዓመት፣ ያ ዛሬ 2 ዓመት ሚዜ ሆኜ ነበረ። የሚገርም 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 ቪዲዮ አለ። እንደው በአጋጣሚ ይህን ቪዲዮ ወደፊት ልለቀው እችላለሁ። ሚዜ ሆኜ እንዴት እንዴት ሳደርግ እንደነበረ please ልቀቀው እያሉ ነበረ ሚዜ የሆንኩበት ጓደኞቼ ማለት ነው። ልቀቀው በጣም ያምራል እየተባልኩ ነው። ግን መልቀቅ ደግሞ እኔ አልቻልኩም እና የሆነ ጊዜ ግን ፊት ለፊት መጥቼ ቪዲዮ ፊት ለፊት መስራት ስጀምር ግን ይሄንን ሚዜ ሆኜ የሰራሁትን ቪዲዮ እለቅላችኋለሁ፣ ታዩታላችሁ በእርግጠኝነት። ከዛ በኋላ ግን ብታቁኝም ባታቁኝም ጓደኛዬም ሆናችሁ እንዲሁ like አድርጋችሁ እንኳን የምትከታተሉ ሰዎች ሚዜ ሁነን ብላችሁ እንደምታስቸግሩኝ በጣም በእርግጠኝነት ነው። ለምን በጣም እስክስታ በጣም ነው የምችለው፣ ሰርጉን በጣም ነው የማደምቀው። በቃ በጣም በጣም ነው የምችለው እና ምናልባት ሚዜ ላልሆን የምችለው ወደ አንዳንድ ይሄ ባህላዊ ነገሮች የሚካሄዱበት ቦታ ላይ ለእነሱ ግን ሚዜ መሆን አልችልም። ባህላዊ ማለቴ ወደ ገጠሩ አካባቢ ያው ብዙ ጊዜ ሴት ልጅ እሺ አትልም፣ ስተኛም እሺ አትልም፣ የሰርጓ ቀንም እሺ ብላ አትሰጥም እና ሚዜዎቹ ያግዛሉ፣ እግር ይይዛሉ ምናምን። በዛ ላይ የክብረ ንጽህና መኖር አለበት ይባላል። ወንዱ ይልከሰከሳል፣ ሴቷ ግን ክብረ ንጽህና መኖር አለባት ይባላል። ብዙ ነገር ስለሆነ በዛ አካባቢ ግን ሚዜ መሆን አልችልም። ለምን እኔ እግር ይዤ እሱ ሲያደርግ ቆሜ ማየት ለእኔ በጣም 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 ከባድ ነው። እዛ ጋር ቆሜ ማየት በጣም ከባድ ስለሆነ እንደዚህ አይነት ነገር ባህል የሌለበት አካባቢ ግን ምንም ችግር የለብኝም፣ ሚዜ መሆን እችላለሁ ማለት ነው። ያው በዛ አካባቢ ባህላቸው ነው። በእርግጥ የአካባቢው ባህል እኮ ነው፣ እንደዚህ ያለ ነገር ነው። በጣም የሚገርመኝ መቅረት ያለበት ባህል ቢኖር ይሄ ባህል ነው። በጣም በኢትዮጵያ ላይ ሚዜ ሄዶ እግር የሚይዝበት፣ ድንግልና ካልሆነች እንዴት ድንግል አይደለሽም ተብላ ሙሽሯ የምትባረርበት፣ የምትደበደብበት እንደዚህ አይነት አካባቢዎች አሉ። በነገራችን ላይ ሀገር ቤት እንዴት የት ሄደ ድንግልናሽ ተብሎ እቃ እንኳን ተሸክማ ምናልባት በቃያው በሸክም በክብደት ይሄዳል ምናምን ይባላል። ድንግልና በዛ እንኳን እንደዛ እንኳን ሆና ባይኖር እንዴት ተብሎ በጣም ነው hard ሴቶች ላይ የሚፈጠረው። ወንዱ ግን የሰርጉ ቀን ሲደርስ እንደውም ሌላ ሴት ጋር እየሄደ training ያደርጋል። ይሄ ነው፣ እንደዚህ አይነት ነገሮች መቅረት አለባቸው ብዬ አስባለሁ። አሁን እንኳን ያው ብዙ ነገሮች እየተቀየሩ እየተቀየሩ ነው የመጡት። Still ግን ያልተቀየሩ አካባቢዎች እስካሁን እንዳሉ ያው information ኖች ይደርሰናል። ለማንኛውም ሜላት ሰርግሽ ያማረ የደመቀ እንዲሆን እመኛለሁ። መልካም ቆይታ፣ መልካም ነገር ተመኙላት። Bye bye።
Ya ya Zola, ya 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 Zola, ya ya Zola.